በሰሜን ኢትዮጵያ ዳግም ጦርነት እንዳይቀሰቀስ ተሰግቷል። ላለፉት 17 ወራት በጦርነት ሲናጥ የነበረው የሰሜን ኢትዮጵያ አካባቢ የህወሓት ኃይሎች ከአፋር ወጥተናል ማለታቸውን ተከትሎ መረጋጋት ያሳየ ቢመስልም ባለፈው ሳምንት መጨረሻ ላይ ዳግም ግጭቶች ሊያገረሹ እንደሚችሉ ፍንጮች ታይተዋል። የህወሓት ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ቢቢሲ ከምንጮቼ አረጋግጫለሁ ብሏል። ጥቃቱ ተፈጸመ የተባለው በራማና ባድመ አካባቢ ባለው የኤርትራ ጦር ላይ እሁድ ሚያዝያ 30 ቀን 2014 ሲሆን ጥቃቱን ተከትሎ በህወሓት ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ምንም እንኳ ከኤርትራ ወገን ስለነበረው የተኩስ ልውውጥ ማረጋገጥ ባይቻልም አንድ የኢትዮጵያ ከፍተኛ የመንግስት ኃላፊ ለቢቢሲ ግጭቱ መከሰቱን አረጋግጠዋል። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ የአገሪቱ የመከላከያ ሰራዊት የምዕራብ እዝ በቦታው ተገኝተው የጎበኙ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም ተመልክተዋል። ረቡዕ ዕለትም አማራ ክልል ባህር ዳር ከተማ በተካሄደ ስነ ስርዓት የተለያዩ የጸጥታ አስከባሪ አካላት፣ የፋኖ አባላትና አመራሮች፣ በጦርነቱ የተሰዉ ግለሰቦች ቤተሰቦች፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና አመራሮች እንዲሁም የክልል መንግስታት በጠቅላይ ሚኒስትር አብይ አህመድ አማካይነት ምስጋናና እውቅና ተሰጥቷቸዋል። በወቅቱ የመክፈቻ ንግግር ያደረጉት በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ ኢትዮጵያውያን በፍጹም አገራቸውን አስደፍረው አያውቁም። አሁንም ኢትዮጵያን ለማፍረስ የሚፍጨረጨሩ ሁሉ ተስፋ ቆርጠው አርፈው እንዲቀመጡ አስረግጠን እነግራቸዋለን ማለታቸው ተዘግበዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ደብዳቤ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። በዚህ ሰሞንም ከፍተኛ የህወሓት መሪዎች ከክልሉ ነዋሪዎች ጋር የተለያዩ ውይይቶች እያካሄዱ ሲሆን ሊቀመንበሩ ደብረጽዮን ገብረ ሚካኤል በተገኙበት አንድ መድረክ ላይ በዚህ ሁኔታ መቀጠል አንችልም፣ ከሰሜን ሸዋ በኋላ ለሰላምና ዲፕሎማሲ እድል ሰጥተናል። ከጦርነት በፊትና በጦርነት ጊዜ እድል ሰጥተናል። ሁሉም ፖለቲካዊ ችግር በሰላምና በዲፕሎማሲ ብቻ አያልቅም ሲሉ ተደምጠዋል። ደብረጽዮን በዚሁ መድረክ ላይ መብታችንን ለማስከበር ሪፍረንደም ማካሄድ አለብን፣ የትግራይ ህዝብ የራሱን እድል በራሱ መወሰን አለበት ማለታቸው ተጠቅሷል። ጊዜያዊ የተኩስ አቁም ስምምነት በማድረግ ቢያንስ ሰብአዊ እርዳታ እንዲገባ እድል መስጠታቸውን በማንሳት ነገር ግን በቂ እርዳታ እየገባ አለመሆኑን ተናግረዋል። ህዝባችን እየተራበ ብቻ ሳይሆን እየታመመና እየሞተ ነው። ጊዜ እያለፈ ነው። በዚህ ሁኔታ መቆየት አንችልም። ለሁሉም ነገር እድል ሰጥተን መላክ ያለበትን መልእክት ለሚመለከታቸው አድርሰናል። ስለዚህ እኛ ጨርሰናል ሲሉ ተደምጠዋል። ወደ ትግራይ የሚገባውን ሰብአዊ እርዳታ በተመለከተ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትዊተር ገጻቸው የኢትዮጵያና የኤርትራ መንግስታት በትግራይ ክልል ላይ የጣሉትን እገዳ እንዲያነሱና እርዳታ እንዲገባ እንዲፈቅዱ ጠይቀው ነበር። መንግስትና የህወሓት ኃይሎች ተኩስ ካቆሙ 10 ሳምንታት እንደሆናቸው የገለጹት ዶክተር ቴድሮስ እስካሁን ወደ ትግራይ የገባው እርዳታ ግን 5% ብቻ ነው ብለዋል። ዶክተር ደብረጽዮን በበኩላቸው ማዕከላዊ መንግስት ተኩስ አቁሜያለሁ በሚል ከበባውን እየቀጠለበት ነው ሲሉ ይወነጅላሉ። መሳሪያ ለማሰባሰብ፣ ሰራዊት ለማሰባሰብና ለማዘጋጀት፣ ሌሎች ፖለቲካዊ ችግሮችን ለማቃለል ጊዜውን እየተጠቀመ ለወረራ እየተዘጋጀ ነው ሲሉም ለስብሰባው ተሳታፊዎች ተናግረዋል። ቢቢሲ እንደዘገበው የአፍሪካ ቀንድ ፖለቲካ ተንታኙ ዶክተር አደም ካሴ ሰሞኑን የትግራይ ኃይሎች ወደ ኤርትራ የከባድ መሳሪያ ተኩስ አካሄዱ የተባለበትን ሁኔታ ሲያብራሩ በትግራይ በኩል አስፈላጊውን ዓለም አቀፍ ትኩረት አላገኘንም በሚል ሊሆን እንደሚችል ይናገራሉ። ከዚያም ባለፈ ተስፋ በመቁረጥ ከዚህ በላይ ሌላ አማራጭ የለንም በሚል የጦር ኃይል መጠቀም አለብን ወደሚል እሳቤ ገብተው ሊሆን ይችላል የሚሉት ዶክተር አደም በአካባቢው ጦርነት ተመልሶ የማገርሸት እድሉ አሁንም እንዳለ ለቢቢሲ ገልጸዋል። ጦርነት ዳግም የማገርሸቱ አደጋ ሁሌም የነበረ ነው።
ጉዳዩን በሰላማዊ መንገድ ለመፍታት ጥረት እስካልተደረገ ድረስ ምናልባትም እየተባባሰ ሊሄድ ይችላል ሲሉ ስጋታቸውን ይገልጻሉ። ጦርነት ባይፈለግም እየተራበ የሚሞት ህብረተሰብ የለም የሚሉት ዶክተር አደም ካሴ ባይፈልግም ወደ ጦርነት መግባቱ የማይቀር ነገር ነው ይላሉ። ግጭቱን በሰላማዊ መንገድ ለመፍታት በቂ ጥረት እየተደረገ ነው ብለው እንደማያምኑ የሚናገሩት ተንታኙ ለዚህም በአስረጅነት ያቀረቡት በትግራይ ክልል የሰብአዊ እርዳታ አቅርቦት በበቂ ሁኔታ ለማድረስ አሁንም አለመቻሉን ነው። በተጨማሪም በሁለቱ ወገኖች መካከል የሚሰሙት መወቃቀሶች ወደ ሰላማዊ መንገድ ከማምጣት ይልቅ ጥርስ የሚያናክሱ መሆናቸውን ይጠቅሳሉ። ሰላም ለሁሉም የጦርነት ተሳታፊዎች ወደ ጎን ሊገፋ የሚችል አማራጭ አለመሆኑንም ይገልጻሉ። አክለውም ለ17 ወራት የቀጠለው ጦርነት ያስከተለው ማህበራዊና ምጣኔ ሀብታዊ ቀውስ ተባብሶ እንዳይቀጥል ስልታዊ የሆነ በሚገባ የታሰበበትና ሁሉንም አካላት ባሳተፈ መልኩ በቁርጠኝነት መሰራት እንዳለበት ይመክራሉ። ለዚህም በአፋር፣ በአማራ፣ በፌዴራልና በኤርትራ ኃይሎች በኩል ሰብአዊ እርዳታ ለተቸገረው ሕዝብ በኩል እንዲደርስ ሁኔታዎችን ማመቻቸት እንደሚጠበቅባቸውም ያብራራሉ። በዚህ ጦርነት የትግራይ ኃይሎችም ሆነ የተቀሩት የግጭቱ ተሳታፊ ወገኖች ግባቸው ምን ሊሆን ይችላል ተብለው የተጠየቁት ተንታኙ የትግራይ ኃይሎች ከበባው ተሰበረም አልተሰበረም ጥረት ማድረጋቸው አይቀርም ሲሉ ያብራራሉ። ትግራይ ያለችበትን ሁኔታ፣ የሰብአዊ እርዳታ አለመድረስና የሰው ልጅ በረሃብ የተነሳ መሞት ባይሳካላቸው እንኳ እንዲሞክሩ ገፊ ምክንያት እንደሚሆናቸው ዶክተር አደም ያስረዳሉ። በፌዴራል መንግስቱ በኩል የሰብአዊ እርዳታዎች በፍጥነት እንዲደርሱ ለማድረግ የሚያስችሉ እርምጃዎች በአፋጣኝ መውሰድ እንደሚያስፈልግም ዶክተር አደም ይገልጻሉ። የህወሓት ኃይሎች ቢሆኑ ከአፋር ክልል ጠቅልለው መውጣት እንደሚገባቸው ያነሱት አደም ካሴ የአፋርና አማራ ክልሎችም ለሰብአዊ እርዳታ አቅርቦት ተባባሪ መሆናቸው ሌላ ዙር ጦርነት ለማስቀረት እንደሚረዳ ለቢቢሲ ተናግረዋል። ከዚህ በተጨማሪም በሁለቱም ወገኖች ዘንድ የሚሰማው የጥላቻ ንግግርና ፍረጃ መቆም እንዳለበትና ትኩረታቸውን ሰብአዊ እርዳታ አቅርቦት ላይ ማድረግ እንደሚያስፈልግ ያሰምሩበታል።